በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች እንዲሁም በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። እንደየሰዓት አቆጣጠራችሁ እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እንዴት አመሻችሁ? እኔ ጋር ፈጣሪ የተመሰገነ ይሁን። ሁሉም መልካም ነው። ሁሉም ሰላም ነው። ከእናንተ ጋር ሁሌም መልካም ሁሌም ሰላም እንዲሆን ምኞቴ ነው። ሙስሊም ክርስቲያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? አለሁኝ። ፈጣሪ የተመሰገነ ይሁን። እንዲሁም ክርስቲያን እህት ወንድሞቼ፣ እናትና አባቶቼ በሀገር ውስጥም በሀገር ውጭም ያላችሁ እንኳን ለጾም ሐዋርያት አደረሳችሁ አደረሰን። ያው እንግዲህ ጾም ሐዋርያት ያው እየተጋመሰ ነው። ፈጣሪ የተመሰገነ ይሁን። እንዴት ነው ከእናንተ ጋር ጾም? ሁሉ መልካም፣ ሁሉ ሰላም? እኔ ጋር ፈጣሪ የተመሰገነ ይሁን። ሁሉም መልካም ነው፣ ሁሉም ሰላም ነው። በያላችሁበት የእግዚአብሔር ሰላምታ ከሁላችን ጋር ይሁን እያልኩ ወደ መረጃ ያልፋለሁ። ፍትህ ለወለጋ፣ ፍትህ ለወለጋ፣ ለአማራ ሕዝብ በሀገር ውስጥም በሀገር ውጭም ያላችሁ ፍትህ፣ ትልልቅ ሚዲያ ያላችሁ ፍትህ ለወለጋ፣ ፍትህ ለአማራ። እኔ ግርም የሚለኝ ነገር ቆይ ምንድን ነው እንዲህ በቀለም በጎሳ ምን አከፋፈለ? አማራ የኢትዮጵያ ሀገሩ አይደለም ማለት ነው። በጣም ያሳዝናል። ለምን ምድሩ እኮ ሰፊ ነው፣ ይበቃናል እኮ ተቻችለን እንኑር፣ ተቻችለን እንኑር። ኧረ ተው፣ ኧረ ተው፣ ኧረ ሰውን አትግደሉ። በፈጠራችሁ አምላክ፣ በፈጠራችሁ አምላክ በሰፈራችሁበት መስፈሪያ ይሰፈርባችኋል። አቤቱ የእስራኤል አምላክ የራሔልን እንባ ያበስክ አንድ ቀንም እኮ የንጹሐንን እንባ አብሰህ ሰላም ትሰጥ ይሆናል ብዬ አንድ ቀን ተስፋ አለኝ። እንደ ጨለማ አይቀርም፣ አንድ ቀን ይነጋል። ግን እኔ ግርም ያለኝ ነገር ትናንትና ያየሁት ላይ ህፃኖቹ በቃ የ6 ዓመት የ7 ዓመት እንደዚህ ይሆናሉ። እመቤቴ ምስክሬ ነው። እንዲህ በሰልፍ ተሰልፈው እጃቸውን ታስረው ሊታረዱ እኔ ተወልጄ እስከማድግ ድረስ የበግ ደም እንኳን በስነ ስርዓት ነው የሚፈሰው። እንዲህ አመት በዓል ሲሆን ሲታረድ ሰርግም ታስካርም ሲሆን እማቀው ማለት ነው። በስነ ስርዓት ተንከባክበውት ነው ደሙ የሚቀበሉት። አሁን እኮ ኑሮ ተወደደ ይባላል። አዎ እርግጥ ተወዷል፣ እሳት ሆኗል። ኑሮ ተወደደ፣ ሰው ረከሰ። ለምን? መጀመሪያ እስኪ ለሰው ልጅ ክብር ይኖረን። እስኪ መጀመሪያ እንከባበር። እኔ የምለው ግን አንድ ነገር የማይገባኝ ነገር አለ። አሁን ሙስሊም ክርስቲያን፣ ሙስሊም፣ አማራ፣ ኦሮሞ፣ ትግሬ እየተባባልን በዘር በጎሳ ተለያየን። ክርስቲያን ሙስሊም አማራን ጨረሳችሁ፣ ገደላችሁ። እናንተ ስንት አመት ነው የምትኖሩት? እስኪ ንገሩኝ። እናንተ ሺህ አመት ነው እንዴ የምትኖሩት? ግን የሰማይ ቤታችሁ መሆኑን ረሱት እንዴ? የሰማይ ቤታችሁን መሆኑን ረሳችሁት? አራት እርሱት። ዞር ብለን እናስብ። አንዳንዴ እኮ ማሰብ ማገናዘብ ማስተዋል አለ። እንዲህ ዝም ብለን እንደመጣልን በዘፈቀደ ያኖረ ያላላህ ያኖረ ያልፈጣሪ አንበል። መጀመሪያ የሰራነውን ስራ ነው እግዚአብሔር የሚጠይቀን። ምን በላህ አይልህም ፈጣሪ። ሙስሊምም ክርስቲያንም ምን በላሽ ምን ጠጣሽ አይልሽም እግዚአብሔር። ምን ሰራሽ ነው የሚልሽ። ምን ሰራህ ነው የሚልህ። ፍትህ ለወለጋ። እኔ አንድም ነገር ዝም ብሎ እኮ ሲያስቡት ወለጋ አማራ ሞቱ ተባለ፣ ሙስሊም ሞቱ ተባለ፣ ክርስቲያን ሞቱ ተባለ። እርግጥ ሞቱ ሙተዋል፣ አልሞቱም አልተባሉም፣ አልቀዋል። ጎንደር ላይ ሰባት ሰው ሞተ ተብሎ ስንቴ ነው ሁልሽ እየተንጫጫሽ በሚዲያ ላይ ሁልሽም ሴትሽም ሴትም ወንድሽም ጎንደር እንዲሆነ ጎንደር እንዲሆነ አልሽ ተንጫጫሽ። ለምን? ለፖለቲካ ለማራዘም፣ ለትግራይ ህዝብ ፖለቲካ ለማድረግ፣ ለኦነግ ሸኔ፣ ከዛም ለውጭ ዓለም ለማድረስ። ለምን አሁን አትናገሪም? እያንዳንድሽ ወለጋ ላይ እንደዚህ የሚያልቁት ሙስሊም አይደሉ? ሙስሊም ናቸው። የጎንደር ሙስሊሞች ይለያሉ? የወለጋ ሙስሊሞች ይለያሉ? አይለዩም፣ አንድ ናቸው። ለምን እዛ ላይ እንደዛ ብለሽ ስትንጣጭ አልነበረም? ሴት ወንድሽ በሚዲያ ላይ የምንም እንዲህ ወሎ ቅብርጥሴ ምናምን ስትሉ አልነበረም እንዴ? የወሎ ሙስሊሞች ምንድን ነው ያላችሁት? ኢንሻላህ ገብርኤልን አታቃጥሉት፣ ነገ መስጊድ ይሆናል ስትል ነበር። ወለጋ ላይ ሲጨፈጨፉ ግን አፍን እያንዳንድ አልከፈትክም፣ ዘጋ። ለምን እንዴ? ለምን በቃ ጎንደር ላይ ጣለቻ ለምን ታበቅላላችሁ? ጎንደር ምንድን ነው እንዴ? የጎንደር ህዝብ ምን ነው የዚህ ነው ያልጠለቻ የምትሰጡት? ለምን ወለጋ ሰው አይደለም? ወለጋ እንስሳ ነው? እንስሳ ነው የሞቱት ወይስ አትክልት ነው የሞቱት? ለምን እያንዳንድሽ ወተሻውን አትናገሪም? እኔ ግን እጮሃለሁ ለወገኔ። እኔ ግን አለቅሳለሁ፣ አነባለሁ። ሁሌም ያስለቅሰያል፣ ሁሌም ያሳዝነያል። እኔ ኦርቶዶክስ ብሆንም ሙስሊም ክርስቲያን አንድ ላይ ነው ያደግነው። ሰርግ ላይ ሲሆን እንኳን ሙስሊም ለሙስሊሙ፣ ክርስቲያን ለክርስቲያኑ ተደግሶ ተከፋፍሎ በልተን አብረን ጠጥተን ያደግነው። አሁንም እናትና አባቶች እንደዚህ ናቸው። እኛ ክርስቲያን ነን፣ ግማሹ ሙስሊም ነው። ግን ተከባብረን ነው በቃ ሰላምታ ተጠያይቀው፣ የታመመ ጠይቀው፣ የሞተ ደርሰው፣ የወለደን ጠይቀው፣ የታመመን ጠይቀው፣ ክርስቲያን ሙስሊም በመሬቱ በጎሳው በቡናው በምኑ ተቀላቅለው ነው የሚኖሩት ያለ። ግን አንዳንዴ አንዳንዴ ግን አሁን እኔ እንደዚህ ስላችሁ እሷ ክርስቲያን ስለሆነች እንዳትሉ። እርግጥ ክርስቲያን ነኝ፣ ሃይማኖቴን አልፍቀውም፣ ኦርቶዶክስ ነኝ። ነገም ዛሬም በሃይማኖቴ ሟች ነኝ። ግን ሂድ ወሎ፣ የወሎ ሙስሊሞች ምንድን ነው ስትሉ የነበረ? እንታጠቃለን እንትታጠቃለን እንዘምታለን ስትይ ነበር እያንዳንድሽ ሴት ከወንድሽ። ለምን አሁን ወለጋ ላይ ዝም አላችሁ? ለምን ፖለቲካ ላይ ታራዝማላችሁ? የወለጋ ሰው አያሳዝናችሁም? አያሳዝናችሁም? ህፃኖቹ እንደዚህ ሲታረዱ በማያውቁት በእኛ ሀበሳ በእኛ ኃጢአት ሙስሊም ክርስቲያኖቹ እንደዚህ ሲረገፉ 400 ህዝብ በአንድ ጉድጓድ ሲቀበሩ፣ አቤቱ የእስራኤል አምላክ፣ አቤቱ ጭካኔ፣ አቤቱ ከዚህ አድነን። አረ ፍትህ መንግስት ይባላል። አይ መንግስት፣ ይህ መንግስት ከመጣ ጀምሮ እግዚአብሔር የስራህን ይስጥህ። ሌላ ምን እልሃለሁ? አሳርድ አሳርድ፣ አስለቅም አማራን። ለአማራ ደግሞ አንድ ቀን ፀሐይ ይወጣል። ለኦነግ ሸኔ መሳሪያ ይሰጣል፣ ያስታጥቃል፣ ይገላል። ምን አጨናነቀው? ወለጋ እንደዛ ሰው ህዝብ እየሞተ እያለቀ አንድ ቀን እንዲህ የሀዘን መግለጫ ራሱ አልሰጠም። አረንጓዴ እየተከልን እያለ ደግሞ ሚዲያ ላይ እንትን ይላል ይለቃል። ለምን መጀመሪያ ለሰው ልጅ ክብር እንስጥ። መጀመሪያ እንከባበር፣ መጀመሪያ እንከባበር፣ መጀመሪያ አክብረው ላክብርህ። ገንዘብ አላፊ ጠፊ ነው። ነገ ሰርተን እናገኘዋለን። ሰው ግን አይገኝም። የትናንትናዎቹ 20ዎቹ ህጻናቶች ይገኛሉ ይገኛሉ ወይ? አይገኙም። ፍትህ ለህፃናት፣ ፍትህ ለአዛውንቶች። በማያውቁት ጣጣ መንግስት እኮ የት ነው ብሎ ቢጠይቁት አንድም አያውቁም። ሂዱ፣ የትም ሀገር ሂዱ፣ ወሎ፣ ደሴ፣ ጎንደር፣ ናዝሬት፣ የሸይ ቦታ ሂዱ። መንግስቱ እንዴት ያለ ነው ብሏቸው ምንም አያውቁም። እንብላ እንጠጣ በሞት ያፈርሶን ነው የሚሉ የገጠር ሕዝብ። ለምን ንጹሐን ይገደላሉ? ምን አደረጉ? አቤቱ የእስራኤል አምላክ፣ አቤቱ በቃ በለን፣ አቤቱ በቃ በለን። እመቤቴ ምስክሬ ነው። በጣም ነው የከፋኝ። እኔ እንጃ ከበፊቱ የባሰው ማለት ነው። እኔ ትናንት ያየሁት ህፃኖቹ እመቤቴ ምስክሬ ነው። እንዲህ አንጀቴ እንደተንሰፈሰፈ ውሎ ነው ያደረው። በቃ እንዲህ በረድፍ በረድፍ አሰልፈው እያረዷቸው ማለት ነው። ግን እኔ ግን እነዚህ ግን አራጆቹ ሰው ናቸው እንዴ ወይስ አውሬ ናቸው? እኔ ብቻ ያልገባኝ እኔ ምን አይነት ሰይጣን ፍጡር ናቸው? ሰው ሲታረድ ሰው ሲደማ ያስደስታል እንዴ? ያስደስታል ወይ? ፍትህ ለወለጋ፣ ፍትህ ለወለጋ፣ ለአዛውንቶቹ፣ ለህፃናቶቹ። እና አሁንም ደግሜ ደጋግሜ የምላችሁ እናንተ ሙስሊም ክርስቲያን እህቶቼ፣ በተለይ በተለይ ወሎዎቹ ሙስሊሞቹ እህቶቼ ጎንደር ላይ የሆነውን በሆነው ነገር እንዴት አፋችሁ እንትን ስትሉ እንደነበረ ማንኛውም ሚዲያ ላይ ጎንደር እንደዚህ ሆነ፣ ጎንደር ሙስሊም ገደሉ፣ ጨፈጨፉ፣ መስጊድ ቅብርጥሴ ምናምን ስትሉ ነበር። ትክል ድንጋይ እንዴ መስጊድ አልተቃጠለም እንዴ? አልተናገርሽም። እያንዳንድሽ ወሎ ውስጥ መስጊድ አልተቃጠለም አልተናገርሽም። እያንዳንድሽ አፍሽን ዘጋሽ። እሺ ሲሪ ሂጂ። ወለጋ ላይ እነዚህ ህፃኖቹ ሙስሊሞች አይደሉም? ዘሮችሽ አይደሉም? ዘሮችህ አይደሉም ወይ? ለምን አትናገሪም? ለምን አሁን ወጥተሽ አፍሽን አትናገሪም? ለምን ዝም አልሽ? እርግጥ እኔ ጎንደር በሞቱት አዝኛለሁ፣ ከፍቶያል። ምክንያቱም በቃ አንድ ሀገር ነው ያሉት፣ እንዴት እንደዚህ ሆኖ ተብሎ በቃ ተጋጭተው ሞቱ። እኔ አስደስቶ አይደለም እነሱ ሙስሊም ስለሞቱ እኔ ክርስቲያን ስለሆንኩ አስደስቶ አይደለም። እኔ አያስደስተኝም፣ ሰው ሲሞት እኔ አያስደስተኝም። ሙስሊም ክርስቲያንም ለእኔ እኩል አንድ አይኔ ነው፣ ወገኔ ነው፣ ዘመዴ ነው፣ ዘሬ ነው። በቃ አዳምና ሔዋን ነው። ለምን ቤተሰቦቼ ናቸው እነሱ በሃይማኖታቸው፣ እኔ በሃይማኖቴ እምነቶቼ ናቸው። ወዳቸዋለሁ፣ አከብራቸዋለሁ። ዛሬም ነገም አብሬው ነው ያደግኩኝ፣ አሳድገው ያል እኔ ከሙስሊም መሀል ነው ያደግኩት። አገራችን እኛ ጎንደር ውስጥ ሙስሊም ነፍ ነው፣ ግን በቃ ተከባብረው ተቻችለው ከአንዱ ከአንዱ ተበዳድረው ያለን ለሌለው ሰጥተው በሰላም በፍቅር ነው ያኖሩን። ግን አሁን ወሎ ውስጥ እንደዛ ወሎዎቹ እንደዛ አስተንጫጩ ነበረ የወሎ ሙስሊሞች። አሁን ለምን አትናገሩም? ለምን አሁን አፋችሁን ያዛችሁ? ለምን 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 ያዛችሁት? ማንም ፈራችሁ? ጎንደር እንደዛ ስትሆኑ የነበረ ለምን ሀገራችሁን ለማተራመስ ህዝባችሁን ለመጨረስ ፈልጋችሁ ነበር። አሁን ግን ህዝባችሁ ሲያልቅ ግን አፋችሁን ያዛችሁ። አያችሁ፣ እግዚአብሔር አትፍረድ ይፈረድብሃል። ሞኛት ሁኑ፣ ድምፅ ሁኑ። ሙስሊም ክርስቲያን እያላችሁ በጎሳ በዘር አትለያዩ፣ አንድ ናቸው። ሞኛት ሁኑ። ይህ የፋርነት አስተሳሰብ ነው። አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ወሎ ነህ፣ አንተ ቅበርጥሴ ነህ አንባባል። እንዴ ምድሩ ሰፊ ነው፣ የሚያኖረን ፈጣሪ ነው። ለምን እንደዚህ እንሆናለን? ለምን አንቻቻልም? ለምን አንተጋገዝም? ለምን የድሮ ፍቅሩ ለምን አይመጣም? አንደኛ ኑሮ ውድነት ነው። ሞኛቱን እህቴ፣ ሞኛቱን ወንድሜ፣ ገና ለሚዲያ እጠቀማለሁ ብለሽ ብዙ ነገር አንለፍልፍ፣ ብዙ ነገር አናውራ። ሆድ አይደለም ነገር ቆሻሻ ይይዛል። እስኪ በሆዳችን ሁሉንም እንያዘው። ግን እኔ የምላችሁ አሁንም ደጋግሜ ደጋግሜ ፍትህ ለወለጋ፣ ፍትህ ለንጹሐን፣ ፍትህ ለአዛውንት፣ ፍትህ ለህፃኖች።